ሄሎ፣ የት ነሽ? በእናትሽ እኔ ወጥቼ እኮ አጣሁሽ። እንዴት ነሽ? ደህና ነሽ? የት ጠፋሽ? እሺ እኔ ወደ ቤት እየገባሁኝ ነው፣ አጣሁሽ ውጭ ላይ። በቃ እንደዛ አብዲ ሳይመለስ ወደ ቤት ልግባና በቃ ደውልልሻለሁኝ በኋላ። እሺ። ወይኔ አብዲ አልመጣም ሳ። ወይኔ አሁን ምንድነው ሰርቼ የምተወው? ምንድነው? ገና ምንም አላደረኩም። ቤቱ ቆሻሻ። ወይኔ ጉዴ! በቃ እስኪ የሆነ ነገር ማድረግ አለብኝ። ወይኔ እንደዚህ አድርጌ ልገላገል እንጂ እስካሁን የት ሄደሽ ምናምን እያለ ጥያቄ ላጣድፈኝ ነው።
ኧረ እኔ አብዲ።
ማን እንዴ? እንዴት ገባ? አብዲ የለም።
አረ በሩ ክፍት ነው። በሩ ክፍት ስለሆነ ነው የገባሁት። አብዲ የለም እንዴ?
አብዲ የለም፣ የሚመጣ አይመስለኝም።
ይቅርታ፣ መጀመሪያ አንቺን ሰላም ሳልልሽ ደህና አደርሽ? አብዲ የለም እንዴ?
አብዲ የለም።
እ?
የለም የለም፣ አብዲ የለም። አብዲ
አረ እመጣለሁ ብሎኝ እኮ ነው።
ደውለህለት ነበር?
አዎ ደውዬለት እመጣለሁ ጠብቀኝ ምናምን ብሎኝ ነው። ስመጣ ደግሞ በሩ ክፍት ሆነብኝ።
ሊመጣ ይችላል። ትንሽ ቆይቶ يمكن ሊመጣ ይችላል። አሁን አላውቅም።
አዎ በቃ ጠብቀኝ ብሎኛል። ትንሽ ቁጭ ብዬ ልጠብቀው። ትንሽ ቁጭ ብዬ ልጠብቀው።
ለአስቸኳይ ጉዳይ ነበር የፈለገው?
አዎ የሆነ ስራ አለን፣ ከእሱ ጋር ስራ አለን። መጣሁ ብሎኝ ነው በአስቸኳይ። ጠዋት ነበር የተቀጣጠርነው። ትንሽ እኔ ተኝቼ አረፈድኩ።
በቃ ወይ ውጭ ከተጠብቀው እኔ ልወጣ ፈልጌ ነበረ።
ኧረ እዚሁ ልጠብቀው። ምን አሁን እኮ አሁን እመጣለሁ ብሎኛል እኮ ደውዬለት ነበር።
መሰለህ አብዲ እኮ አይመጣም። እኔ አልመጣም ብሎ ነግሮኝ ነው የሄደው።
ኧረ ቀጥሮኝ ነው፣ እኔን እኮ ቀጥሮኝ ነው። ምን ልሰራ ሰው ቤት ውስጥ መጥቼ እቀመጣለሁ ብለሽ?
ይኸውልህ ለምን እንደው ታውቃለህ፣ አልመጣም ብሎኝ እኮ እኔ ራሱ ለብሼ ወደ ውጭ ልወጣ ስል ነው የመጣሁት።
እና አንድ ምን ላድርግ ታዲያ? ጠብቀኝ ብሎኝ ነው የመጣሁት።
ውሸቱን ነው ወይ ዋሸ ይሆናል። እኔ እንጃ ብቻ ውጭ ብጠብቀው ጥሩ ነው። እኔም ደግሞ ልወጣ ስለሆነ ነው።
ኧረ ተመቸኝ፣ ወንበሩም ትንሽ ተመችቶኛል። እስኪመጣ ድረስ ልጠብቀው እዚህ።
ይኸውልህ ምን አለ መሰለህ፣ እኔም ልወጣ ነው፣ አብዲ የሚመጣ አይመስለኝም። ስለዚህ ወይ ደውልለትና ከሰዓት ምናምን ተቀጣጠሩ። እሺ፣ እንደዛ ቢሆን ይሻላል።
መጣሁ ብሎኝ ነው። እኔ ምን ልሰራ አንቺ ቤት ሰው ቤት ውስጥ እመጣለሁ ዝም ብዬ?
እንዴ እኔ አላውቅም እንዴ እሱ አልመጣም ብሎኛል።
ለአንቺ ነው አልመጣም ያለሽ?
አዎ።
ታዲያ ለምን እኔን ቀጠረኝ ቤት ብሎ?
በቃ እኔ እንጃ ለምን እንደቀጠረ አላውቅም። እንዴ በእናትህ ይኸውልህ ምን አለ መሰለህ፣ በቃ ውጭ አግኘውና በኋላ ተነጋገሩ፣ ውጭ ተነጋገሩ። በቃ በኋላ ብታገኘው ይሻላል።
ቀጥሮኝ እኮ ነው የምልሽ እናቴ።
እኮ በቃ ውጣልኝ በእናትህ፣ እኔ ልወጣ ስለሆነ።
ቆይ ችግሩ ምንድን ነው?
ይኸውልህ በእናትህ በቃ ኧረ ውጣ፣ እኔ ልወጣ ነው፣ በእናትህ ልወጣ ነው እኔ።
ኧረ በእናትሽ ምን ችግር አለ? ቀጥሮኝ እኮ ነው። እኔ ወንድ ልጅ ነኝ። ምን እሱን ይዤዋል አልጠፋ። ለስራ ጉዳይ ነው አልኩሽ እኮ።
እኔ እኮ ስለምወጣ ነው እንጂ እኮ ሌላ ነገር አይደለም። እኔ ልወጣ ስለፈለኩኝ ነው።
ኧረ ምንም እኮ ችግር የለውም እኮ ተቀምጬ ችግር የለውም።
እሱ ችግር የለውም፣ ግን እኔ ልወጣ ስለሆነ ነው።
ኧረ ምን አይነት ሴት ልጅ በእናታችሁ! ምን ችግር አለው በቀምጠው?
እንዴ እኔም ባህሪ ባሌን ባህሪ የማውቀው እኔ ራሴ። አሁን እሱ እዚህ ቢያገኘው ራሱ ምን እንደሚል።
ምን የተረገመች ነች እንዴ? ልጁ ተቃጥሏል እኮ። ዝም ብሎ ከንፈሩ ሲመጥ ነው የሚውለው ቀኑን ሙሉ።
ያመጣሁት ነው የሚመስለው። ሴት ይሻላለች፣ እንደውም ሴት ብትመጣ ይሻለኛል ወንድ ከሚመጣ።
ማማ፣ አንቺ የት ወጥተሽ ነበር?
ውጭ ወጥቼ ዕቃ ገዝቼ መጣሁኝ። ዕቃ ገዝቼ መጣሁ። ለዚህ ገና መግባቴ ነበረ።
የምን ዕቃ? አንቺ እኔን ሳትጠይቅ እንዴት ዝም ብሎ ትወጣለሽ? እንዴ እኔን አትጠይቅም እንዴ? እኔ እንዳትወጪ ምናምን አላልኩም እንዴ?
እኮ አንተ ቆየህብኛ። ታዲያ ምን ላድርግ?
ነው ግዛ አለ።
እኮ ይኸውልህ ጓደኛ ደወለችልኝና ውጭ ጋር እጠብቅሻለሁ ብላኝ ነበረ ወደዚህ ላመጣት ማለት ነው። ልክ ስሄድ አላገኘኋትም።
ልክ ስሄድ አላገኘም። አንቺ ቆይ ቆይ፣ አንቺ ከኔ ህይወት ውስጥ ምን አለሽ እንዴ? እንዳትወጪ ሲል ወጣሽ። ደግሞ ሌላ ነገር ጓደኛ ትላለሽ እንዴ? ከወንድ ጋር ወጥተሽ እየተዝናናሽ ከዛም በኋላ መጥተሽ ጓደኛ ትላለሽ አይደለም? እኔን ለማሸወድ። ይኸውልህ እስካሁን ቤት አልተጠረገም፣ ሽንት ቤት አላጠብሽም፣ ባልጦ ተለብሰ እንደዛ ቁጭ ብለህ እኔን ትጠብቃለህ። ሁለተኛ ደግሞ የኔ ጓደኛ ለምንድን ነው ጠራሽ?
ማን?
ከእሱ ጋር ግንኙነት ጀመርሽ ማለት ነው አይደለም?
እንዴ አንተ ያማል እንዴ? ዞር እንዴ መጣሁ እኔ መቼ አመጣሁትኝ? እኔ ምንድን ነው የምታወራው?
ኧረ በእናትሽ ተይ ብያለሁ፣ ተይ።
እኔ ምንም አላደረኩም። እሺ።
ሰው ለምንድን ነው የሚመጣው እዚህ? እኔ የሌለ
አንተ ቀጠርከው መጣ። እኔ እንደውም ከቤት ነው ያወጣው።
እኔ ነው ቀጠርኩት። እሱ እንዴት በር ገብቶ ከአንቺ ጋር ቁጭ ብሎ እንደተነጋገረ እሱ ለእኔ ራሱ ነግሯል። አንቺና እሱ ምንድን ነው ያላችሁ?
ምንም ነገር የለም።
ቤት ውስጥ እንዴት ገባ?
ምን አለ መሰለህ፣ በሩን የዘጋሁት መስሎኝ ነበር። አልዘጋሁትም፣ ከፍቶ ነው የገባው።
ቁጭ በል። በሩ ክፍት ነው፣ ክፍት ነው አንቺ
በሩ ረስቼው እኮ ነው ክፍት የተውኩት።
አንቺ ምንድን ነው ማድረጉ? ቆይ አንቺ በሩን ከፈትሽ ማለት ሌላ ወንድም ይገባል ማለት ነው አይደለም? እሱ ብቻ አይደለም
እኮ እኔ የዘጋሁት መሰለኝ። እኔ ማን ይመጣል እዚህ? አንተ እኮ በአንተ ጭቅጭቅ የተነሳ እኮ ማንም ሰው መጥቶ እንደማይጠይቀኝ ነው እዚህ ቤት። ወላ ሴት ጓደኛ ትመጣ፣ ወላ ዘመድ አይመጣ፣ ወላ ማንም አይመጣም በአንተ የተነሳ።
ወይኔ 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 ወይኔ! አንቺ አሁን ስራ ስራና በኋላ እንጠያይቃለን። በኋላ ጠይቅሻለሁ።
ምን ነው የምጠይቀኝ? ምን አደረኩኝ?
ይኸውልህ አንቺ ዝም ብሎ ያለ የኔ ፍቃድ ውጭ ለምን እንደወጣሽ፣ የኔ ጓደኛ ለምንድን ነው እኔ የሌለበት ቦታ በር ራሱ ክፍት ለምን እንደሆነች፣ የኔ ጓደኛ ገብቶ ለምን ቁጭ አለ? እስካሁን ትክክለኛ ነገር ለእኔ አልናገርሽም። እሱ አንቺን የሆነ ነገር ጠይቆ ነው ወጣ እንጂ ዝም ብሎ አልወጣም።
እንዴ!
አሁን ቆይ እኔ ቆይ አሁንም በሩ ክፍት ነው። እኔ ወጣለሁ። ሌላ ወንድ ያስገብሽ ምንም ችግር የለም።
እንዴ ያሳብደኝ ነው እንዴ ይሄ ልጅ? እንዴ እኔ ጓደኛውን እና ብዬ አላስገባሁት፣ የገባው እሱ። እንዴ ካየኝ ሰው ጋር ሁሉ በቃ አንቺ እንዲህ ነሽ፣ አንቺ ከእነሱ ጋር ግንኙነት አለሽ እንዴ? አስጠላኝ። አሁንስ እንዴ እኔ ግን እኮ አንተ ያልገባኝ ነገር አለ። ይሄ እንደዚህ የሚቀናው እንደዚህ የሚሆነው ፍቅር ነው ወይስ ጥላቻ? እንዴ ወይ ጉድ! አሁን ልነሳና ዝም ብዬ ስራ ይሻለኛል። ይሄን ባጦ ላውጣና።
ወይኔ አንተ፣ ለካ አብዲ መጥቶ ብር አልወሰደም ዛሬ።
አብዲ ሚስቱን ለምን ትቶ ብር ይወስዳል መጥቶ?
ለመሆኑ አንተ አሁን እየቀለድኩ ነው መሰለኝ። እኔ አሁን ተነስቼ ልብሴን ቀይሬ በቃ ሄጄ ለሚስቱ ሰጥቼ እመጣለሁ ብሩ። የሰው ሀቅ ስለሆነ አማና፣ የሰው አማና እንትን ጥሩ አይደለም።
አለ እንደሚጠረጠሩ ታውቃለህ።
ምንድን ነው የመጣው? ሄጄ አሁን ሰጥቼ እመለሳለሁ። ቁጭ ብለህ ጠብቀኝ።
ኧረ በእናትህ ወንድሜ እንዳት
የሰው ብር እንዴት ትላለህ እንዴ? አማና እኮ ነው ሰጥቶኝ ሄደ።
እኔ አማና መሆኑን አውቃለሁ።
እና
ግን እሱ መጥቶ ቢወስድ ይሻላል። እየሰማኝ ነው አይደለ?
እየሰማሁ ነው።
አሁን ይህንን ብር ወስደህ እንደው ቢሰጣት ማለት ነው። ለምንድን ነው በዚህ ጊዜ ለብር አይደለም የመጣው ለሌላ ነገር ብሎ ልጅቷን ይገላል።
ይሄንን ያክል?
ይሄን ያክል ትላለህ እንደ ከዚህ በላይ ነው። እንደውም ከዚህ ትንሽ ነገር ራሱ ይጠረጥራል።
በቃ በቃ በቃ፣ እንደዛ ከሆነ አሁን ስልክ ደውዬለት በቃ ሁሉም ነገር እነግራለሁ ለእሱ።
ምን መሰለህ፣ አብዲ ከጥርጣሬ የተነሳው ቤቱ በሳምንት ይቀየራል፣ ስልኩ በሳምንት ይቀየራል፣ ጓደኛው በሳምንት ይቀየራል። ይሄ ሁሉ በሳ ሰበብ ነው።
እና አሁን የአሁኑ ስልክን ቀይሮታል ማለት ነው።
እስቲ ሞክረው፣ እስቲ ሞክረው። ሲማ ጠራ አልገባህም። እሱ ሙሽ ስልኩን ተውና እሱ የማይቀይር ነገር የለም። ግን በሳምንቱ የማይቀይር አንድ ነገር ብቻ ነው እሱ የማይቀይር።
ምንድን ነው እሱ?
ዳቦ።
እየቀለድክ ነው?
እባክሽ ወይ ባሌ የተጨቃጨቀ አስቸገረኝ። ጠባዩ ምንም ሊገባኝ አልቻለም። አዎ ብታይ እንጃ ምን እንደማደርገው አላውቅም።
በቃ የራሱ ጉዳይ ነው። መጥቶ ከፈለገ መጥቶ ውሰድና እኔ ምን አገባኝ?
እንደዛ ወይና ተኛ በል። ምን አስቸገረ አንተ ሲጀመር? ከፈለገ መጥቶ ይውሰድ።
ሰው ሳይመጣ ሰው መጣ፣ ወንድ መጣ፣ ወንድ ገባ፣ ሱቅ ሄድሽ የት ሄድሽ ምናምን በቃ ሰላሜ ነው እየነሳኝ ያለው። እኔ እንጃ ምን እንደማደርግ። እኔ ምን አሳወቀኝ ምን እንደሚፈልግ ምን አሳወቀኝ ብለሽ ነው? እኔ እንጃ እንደዚህ ስለው እንደዚህ ይሆናል ይሄ ነገር ምናምን ስለው አይሰማኝ። ጓደኛው የራሱ ጓደኛ መጥቶ አንቺ ነሽ በሩን የከፈትሽበት ምናምን ብሎ እንትን አይለኝም መሰለሽ። ይሄማ የፍቅር ቅናት መሰለሽ። ይሄ እኔ እንጃ ቅናቱ እሳት እሳት ታውቂያለሽ? እሳት በይው እንዴ። እኔ እንጃ በእናትሽ በህልሙማ ቢያየኝ እንግዲህ የዛኔ በህልሙማ ካየ ገደለኝ በይ። እኔ ምን አሳወቀኝ? አዎ ኧረ እኔ እንጃ እኔ እንደዚህ አይመስለኝም፣ እንደዚህ አይመስለኝም። እኔ እንጃ እንዴት እንደማደርግ እንዴ። እሱ እኮ ወንድሞቹም እህቶቹም ከመጡ እኮ ሰው አይፈልግም። በቃ ብቻዬን እንደሆነ ነው የሚፈልገው። እንዴ አትወጪም፣ አትገቢም፣ አታደርጊም፣ አትሰሪም። እኔ ምን አሳወቀኝ ምን እንደሚሆን። እሺ በቃ ምን አደርጋለሁ ብለሽ ነው? ቤተሰብ ጋር ከደወልሽ ሰላም በይ፣ ሰላም በያቸው። አዎ እሺ እሺ፣ ምን አደርጋለሁ ታዲያ ብለሽ ነው? እሺ እሺ፣ ችግር የለውም። እሺ በቃ።
አይ አንቺ ምን እኔ አንቺን ምን አደርጋለሁ? ቆይ አንቺ ምንድን ነው? አንቺ ምን መሆን ነው የምትፈልጊው? እኔ እንደዛ አንቺ የኔ እጅ ውስጥ ማሞት ነው የምትፈልጊው? አንቺ እጄ ውስጥ እንዳትሞት አንቺ።
ቆይ ምንድን ነው የምታወራው? ምንድን ነው እስኪ አሁን ምንድን ነው የምናደርገው?
አንቺ ይህንን ስልክ እንደ ቆይ ከወንድ ጋር እንዳታወራ አላልኩም እንዴ? አንቺ እኔ ሲወጣው በቃ ከወንድ ጋር ታወራለሽ አይደለም? እኔ ትንሽ ወጥቼ ሲወጣ ከወንድ ጋር ታወራለሽ። ምንድን ነው አንቺ ምንድን ነሽ አንቺ? እኔ ነው አገባ ወላ ሌላ ሰው ነው አገባሽ አንቺ?
እንዴ ስልክ ያወራሁት ከእህቴ
በቃ ዝም በል። እንደዛ አይነት እህት አለ እንዴ?
ለምን አሰማኝም? በቃ ዞር በልልኝ እሺ።
ቆይ አያለሁ። ከማን ጋር ነው እየወራሽ? ሁሌም እህትሽ፣ አባትሽ፣ እናትሽ፣ አክስቶቼ ምናምንቶቼ ምናምን እያልሽ ከወንድ ጋር ታወራለሽ አይደለም እንዴ? እኔ ምን ይመስልሻል? አንቺ ምን አነሰሽ? ከኔ ምን አጣሽ?
ያወራሁት ከእህቴ ከሰው እስኪ ማነው? እስኪ ምንድን ነው
ከማን ጋር ነው ወራሽ? ንገረኝ። አሁን
ከእህቴ ጋር።
ትናንትናም ከእህትሽ ጋር፣ ተነገ ወዲያም ከእህትሽ ጋር፣ ሁሌም ከእህትሽ ጋር፣ ቅድም ደግሞ
አንተ ነህ ከሰው ጋር እንዳወራ ያደረግከኝ። ስለዚህ ያለኝ አማራጭ ከእህቴ ጋር ማውራት ነው።
አሁን እቺ እህትሽ ነው። እህትሽ ካልሆነ አንገትሽ ነው ማለት ነው። አንገትሽ።
እስኪ ይኸው ይኸው
እንዳታ አንቺ በእናትሽ እኮ
ስልኬን አምጣ።
አንቺ ጎሮ እንደዛ
እንዴ አንተ ቆይ ያለ ቆይ ለእኔ ያለ ፍቅር ነው ወይስ ጥላቻ? አልገባኝም። ምንድን ነው?
ይኸውልህ ይሄ እህትሽ ካልሆነ ቆይ እኔ አውቃለሁ፣ ያ እህትሽ ቁጥር አውቃለሁ። ቆይ እንደውም ደውይ። ይሄ የእህትሽ ቁጥር ነው እንዴ? ገርም ነው የአንቺ ነገር። ጭራሽ የኔ ቆንጆ ማን ነው ጻፈሽ እንደዛ የኔ ቆንጆ?
እህቴ ናት የጻፈችው።
ወይኔ የኔ ቆንጆ ብሎ ትጽፋለች እህትሽ። አንቺ ወንድ ለአንቺ እየጻፈ እህት ትላለች አይደለም እንዴ? እንደውም ቆይ ደውዬ ነው ለምን አረጋግጣለሁ።
እንዴ ኧረ የእህቴ ቁጥር ነው። አንተ በእናትህ ከእሷ ጋር ደግሞ ከአንተ ጋር እንደተጣላሁ እራሱ ለቤተሰቦች ለቤተሰቦች አልናገርም ከአንተ ጋር እንደምጨቃጨቅ እንደዚህ ድጋሚ የምታሳውቃት ነው እንዲ አሁን።
ዝም በል፣ እየጠራሁ ነው። ዝም በል። ቆይ እየጠራሁ ነው። አላነሳም፣ አያነሳም። አየሽ፣ አያነሳም ሰውዬው። ይሄ እህትሽ አይደለም። ይኸውልህ አንቺን ካልገደልኩት እኔ የማሳው አይደለም። እዚህ ሆነ ነው አንቺን ማርደው።
ያነሳ እሱ ሰውዬው ብቻ ቅድም የመጣ የኔ ጓደኛ እየመሰለ የመጣው ሰው ወንድ ነው እንደዛ። አዎ አንቺ ባለጌ።
እሱ ያንተ ጓደኛ ነው እንጂ የኔ ጓደኛ ነው እንዴ?
አታነሳም። ታውቃለህ፣ እኔም አሁንም ታውቃለች። አይ ታውቃለህ፣ ያውቃል ሰውዬው። ሄሎ፣ እንዴት ነሽ? ሰላም ነኝ። ተሳስቼ ነው፣ ይቅርታ።
እያልኩህ አትሰማኝም ማለት አትሰማም፣ አታምንም። አየህ አይደል ስህተትህን? ሁልጊዜ እኔን አታምንም። እሷ ጋር ደግሞ ለሆነ እንትን አለ ሁልጊዜ። ቆይ አንተን ካገባሁ ሌላ ባል ማገባ ይመስልሃል? በአንተ ላይ ለምንድን ነው የማታምነኝ?
አሁን ነይ።
ለምንድን ነው የማታምነው?
እስቲ ነይ፣ እዚህ እኖራለሁ።
ምንድን ነው የምመጣው?
ነይ እስቲ።
እኔ እኮ የሆነ እኮ እንትን አለ ቢራቢሮ አደረከኝ፣ አስራ አስቀመጥከኝ። ምንድን ነው ቆይ ምንድን ነው አመንከው? አወቅ?
ቁጭ በል።
ምንድን ነው ቁጭ የምለው? አንተ እኮ አስረህ እኮ አስቀመጥከኝ። እንዴ ቆይ አንተ ምን እንዴት ነው የምታስበኝ?
ይኸውልህ እኔ አንቺን ስለምወድ አንቺ ከሰው ጋር ከወንድ ጋር ይሁን ከሴት ጋር እንደምትወራ አልፈልግም። ከእንግዲህ በኋላ እኔ በሰላም ማኖር ፈልጋለሁ ቤቴ ውስጥ።
እኮ እኔ በሰላም እኮ እኔም አንተም እኮ ሰላሜን እኮ ሁሉ ነሳኸኝ፣ ሰላም አሳጣኸኝ። ምንድን ነው ችግሩ? ምንድን ነው ያደረኩት? ቆይ እስኪ እኔ እንዴት ነው ምንድን ነው
አሁን ይኸውልህ አሁን ከእንግዲህ በኋላ ሽንኩርትም እኔ ነው የምገዛው። የፈለግሽ ነገር እንጀራም ይሁን ሁሉም ነገር ቢሆን እኔ ነው የሚገዛው። ሁሉም የቤት እቃም ይሁን ማለት ነው። ከዚህ ቤት ንቅንቅ እንዳትል አንድ በል። ሁለተኛ ደግሞ እንደ ቅድሙ የኔን በር ከፍተን እንዳትሄድ። የኔ ጓደኞችም እዚህ ቤት አይ ለምንድን ነው የሚገባ? በቃ እኔ አንቺን ስለምወድ አንቺ ከማንም ወንድ ጋር እንደምትሆን ከማንም ሴት ጋር እንደምትሆን አይደለም። ወንድ ሴቶች ራሱ መጥፎች ናቸው። የአንቺ እህት አሁን ቅድም እዛ ሽንት ቤት ውስጥ ቁጭ ብላ አንቺ የምትወራ እህትሽ ራሱ ተይ ከሰው ጋር እንደመጣላ እንዳታርግ።
እኮ ምንድን ነው የምትፈልገው? ቆይ አንተ ምን እንደሆነ የፈለገው? አትውጪ፣ አልወጣሁም።
አንቺ ምን እንደምትሆን ልንገርሽ፣ እንዳትወጪ ከዚህ ቤት ከወንድ ጋር እንዳትወራ፣ ከሴት ጋር እንዳትወራ። ከእህት ጋር የቅድሞ እህት ጋር ይቅርታ ጠይቃለሁ። እህትሽ መሆኑን አወቅኩት። ሌላ ጊዜ እንትን አትበል። እኔ አሁን ገብቼ አረፍ እላለሁ። መኝታ ቤት ገብቼ ተኛለሁ። በቃ ይሄ ብቻ ነው። ይኸውልህ እኔ አንቺን ስለምወድ አንቺን ማጣት ስለማይፈለግ ነው። የአሁኑ ሰዎች ጥሩ አይደለም። አንቺን ከመንገድ ያስረቃል። ስለዛ ነው እኔ ለአንቺ አስቤ ነው እንጂ ለራሴ አይደለም። እንደዛ ነው። አሁን እኔ ገብቼ ተኛለሁ።
ይተኛ እንዴ? ሊያቃጥል ሊደፋኝ ነው እንዴ? እንዴ ይሄ ቅናት ነው ወይስ ፍቅር ነው እንዴ? እንደዚህ ሰላም ያሰጥቶኝ እሺ እንዴት ብዬ ልኖር እንዴ? ከሰዎቹ ሁሉ ራኩኝ፣ ከጓደኞቼ በሙሉ ራኩ። ቤትም ውስጥ ደግሞ ደስተኛ አይደለሁም። እሺ እንዴት ነው የሚሆነው? እንዴት ነው የሚኖረው? እንዴ ይሄ እኮ ትዳር ነው የሚባለው? እሺ እንደዚህ አይነት ህይወት እንደዚህ አስሮኝ ታዲያ እስከ መቼ ነው የምኖረው? እንዴ ከቤተሰቦቼ ከዘመዶቼ ከጓደኞቼ ሁሉ አራቀኝ። እሺ ቤትም ደግሞ ሰላም የለኝም። እንዴ ይሄማ ፍቅር አይደለም፣ ይሄ በሽታ ነው። እንዴ እኔ ራሱ ተቀምጬ ምን አደርጋለሁ? ገብቼ እንቅልፍ ብተኝ ብተኛ ይሻለኛል። ይሄ እንደዚህ ተቀምጬ ራሴ ነው የሚፈነዳው።